ሰላም ጤና ይስጥልኝ። እንዴት ናችሁ? በቅድሚያ ይህንን ቃለ መጠይቅ እንዳደርግ ስለጋበዛችሁኝ በታላቁ የአማራ ሕዝብና በተቋሙ የአማራ ፋኖ ህዝባዊ ድርጅት ስም ላቅ ያለ ምስጋናዬን ማቅረብ እወዳለሁ። በመቀጠል የአማራ ፋኖ ህዝባዊ ድርጅት የነሐሴ 27 2017 ዓ.ም የአውደ ውጊያ ውሎን በተመለከተ ዝርዝር ነጥቦችን አነሳለሁኝ። ነሐሴ 27 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ አካል የሆነው ሰንጥቅ ክፍለ ጦር ሻለቃ 1 ነሐሴ 27 2017 ዓ.ም በሰሜን ወሎ ቤተ አማራ ዞን ዳውንት ወረዳ ጋግቢያ ቀበሌ የአገዛዙን ሰራዊት ሙትና ቁስለኛ አድርገውታል። ላፈና ብሎ ወደ ጋግቢያ ምድር የወጣው ወይም የወረደው ጠላት በየተራራዎቹና በየሸለቆቹ አድፍጠው ለጠበቁት ጀግና የህዝብ ልጆቻችን ምቹ ኢላማ ሆኖ በርካታ ተዋጊዎቹ ሙትና ቁስለኛ ሆነውበታል። የደረሰው ጉዳት እየተጣራ ሲሆን ውጤቱ እንደታወቀ ለህዝብ ይፋ የምናደርግ ይሆናል። በጥቃቱ የተበሳጨው ጠላት እንደወትሮ በየመንገዱ ያሉ ቤቶችና መንደሮች ውስጥ እየገባ የነጋዴ የእህል ሚዛኖችን፣ የቤት ዕቃዎችን፣ ዱቄት፣ በርበሬና ንብረቶችን ዘርፎና መዝረፍ ያልቻለውን እያወደመ ወደ ኩርባ ከተማ በሽሽት ገብቷል ማለት ነው። በሌላ ግንባር በዚያው ቀጠና የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ የዚህ እዝ አካል የሆነው ጀግናው የደጋው መብረቅ ክፍለ ጦር አንድ ሻለቃና የክፍለ ጦሩ ቃኞች በቅንጅት ሆነው ነሐሴ 25 2017 ዓ.ም ከምሽቱ 12 ሰዓት ተኩል ላይ በሰሜን ወሎ ቤተ አማራ ዋድላ ወረዳ መቀመጫ በሆነችው ኮን ከተማ ሆስፒታልና ሙያና ቴክኒክ ኮሌጅ አቅራቢያ በመስፈር ኬላ ዘርግቶ ህዝብን እያንገላታ ባስቸገረው የአገዛዙ ጥምር ጦር ላይ ወታደራዊ እርምጃ ወስደውበታል። በዚህ ልዩ ኦፕሬሽን ጀግኖቻችን በብርሃን ፍጥነት ተንቀሳቅሰው ጠላት በአግባቡ ራሱን ለመከላከል እድል እንዲያገኝ ያደረጉት ሲሆን ይህ መግለጫ እስከወጣበት ጊዜ ድረስ 3 የጠላት ተዋጊዎች ሙት መሆናቸውን እና 7 ቁስለኞች ሕክምና እየተደረገላቸው መሆኑን ለማወቅ ተችሏል። በሌላ ግንባር ደግሞ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነ የኮር አካል የሆነው እና የአገዛዙ የዘወትር ስጋት የሆነው ጀግናው የአስቴጎማ ተራራ ክፍለ ጦር በርካታ ተጋድሎችን እያደረገ ይገኛል። በዚህ ክፍለ ጦር ቃኞች ነሐሴ 25 2017 ዓ.ም በአንጾኪያ ገምዛ ወረዳ ውስጥ ወደምትገኘው መኮይ ከተማ ዘልቀው በመግባት በላቀ ወታደራዊ ጥበብ በጠላት ላይ ከፍተኛ ጉዳት አድርሰዋል። በአገዛዙ ወታደራዊ አገዛዝ ተወጥራ ወደምትገኘው መኮይ ከተማ ዘልቀው የገቡት ደፋሮቹ ጀግኖቻችን ውጊያውን በጠላት ደጅ ድረስ ሄደው በከፈቱት የተቀናጀ ተኩስ ከጀመሩ በኋላ ከተወሸቀበት ጉድጓድና ምሽግ በጥበብ እንዲወጣና ወደ ተዘጋጀለት ቀለበት ሰተት ብሎ እንዲገባ አድርገውታል። ይህንን ካደረጉት በኋላ ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሰውበታል ማለት ነው። ይህ የውጊያ ስልት በጦር መሪዎቻችን ዘንድ ስቦ ማጥቃት ተብሎ የሚታወቅ ሲሆን ምንም እንኳን ወታደራዊ ሳይንስን መሰረት ያደረገ ቢሆንም በደርግ ጊዜ ዝና እንዳተረፈው ሁሉ የቆረጣ ውጊያ በአተገባበሩ ልዩ በሆኑ ሀገር በቀል እሴቶቻችን እንዲሁም እውቀቶች ዳብሮ እንደ አዲስ እየተወለደ ያለ ወታደራዊ ጥበብ ነው። በመኮይ ከተማ ያላሰበው ጉዳት እየደረሰበት ያለው የአገዛዙ ሰራዊት እንደተለመደው ከጥቃቱ የተረፈው ኃይልን ለማሰባሰብ ብቻ ሳይሆን ጀግናው የአስቴጎማ ተራራ ክፍለ ጦራችንን ለመክበብ በአምስት አቅጣጫ በአፍሶ፣ በጎድጓዴ፣ በባቡር መስመር፣ በችግኝ ጣቢያ እንዲሁም በአጋምሶ አምባ እንቅስቃሴ ያደረገ ሲሆን የመጣውን ጠላት ጀግኖቹ መጎራ ወንዝ በሚባል ቦታ ላይ ጠብቀው በደፈጣ መክተውታል ማለት ነው። በዚህም የደፈጣ ጥቃት ከፍተኛ የሆነ ጉዳት አድርሰውበታል። በዕለቱ በነበረው ውጊያ ጠላት ለከባድ ወይም ከባድ መሳሪያዎችን አዘጋጅቶ ይጠቀምባቸው የነበሩ ምሽጎች ወይም ለከባድ መሳሪያ አዘጋጅቶ ይጠቀምባቸው የነበሩ ምሽጎችን ከፍተኛ ስልጠና ባላቸው ባለሙያዎቻችን እንዲወድሙ ተደርጓል። በአውደ ውጊያው ጠላት ንጹሐን ቤቶችን ኢላማ አድርጎ ከባድ መሳሪያዎችንና ሞርተር የተኮሰ ሲሆን በአርሶ አደሮች እና ቁጥራቸው ለጊዜው ባልታወቀ የቀንድና የጋማ ከብቶች ላይ ጉዳት አድርሷል። ጉዳት የደረሰባቸው ሰዎች በአቅራቢያ ወደሚገኘው ሆስፒታል ተወስደዋል ማለት ነው። የአማራ ፋኖ ህዝባዊ ድርጅት የጎንደር ጠቅላይ ግዛት እዝ በቀጠናው የሚገኙ ትምህርት ቤቶች በሚቀጥለው ዓመት በሰላምና በተቀላጠፈ ሁኔታ ትምህርት እንዲጀመር የሚያስችል ምክክር ከተለያዩ ባለድርሻዎች ጋር ውይይት እያደረጉ ይገኛሉ። እስካሁን በነበሩት ውይይቶች መካከል ወላጆች፣ መምህራን፣ የሰራዊት አመራሮችና አባላት፣ ህዝባዊ አደረጃጀቶች፣ የሃይማኖት አባቶችና የሀገር ሽማግሌዎች ተሳትፈውበታል። በቀጣይነት ከዓለም አቀፉ ማህበረሰብ ጋር ለመነጋገር ጥረቶች ይደረጋሉ። እንደ ተቋም እየተደረጉም ይገኛሉ። እየተማርን እንታገላለን፣ እየታገልንም እንማራለን። እንግዲህ ለጊዜው የነበሩት የግንባር አውደ ውሎ ዝርዝር ነጥቦች እነዚህን ይመስላሉ። በቀጣይ እስከምንገናኝ በጣም አመሰግናለሁኝ። ድል ለአማራ ፋኖ ህዝባዊ ድርጅት፣ ድል ለአማራ ፋኖ፣ ድል ለኢትዮጵያ ህዝብ። ነሐሴ 27 2017 ዓ.ም። አመሰግናለሁ።